ከተቋቋመ 48 ዓመታትን ያስቆጠረው የሐዋሳ ዩኒቨርሲቲ ከመማር ማስተማር ተግባሩ ጎን ለጎን በርካታ ችግር ፈቺ ጥናትና ምርምሮችን እያደረገ ነው። በተለይ በማህበረሰብ አገልግሎት ዘርፍ በተለዩ ስድስት የትኩረት አቅጣጫዎች የአካባቢውን ማህበረሰብ ተጠቃሚ በማድረግ ላይ ይገኛል። ከተለዩት የማህበረሰብ አገልግሎት ዘርፎች መካከል የተሻሻሉ የእንስሳት ዝርያዎችን ለማህበረሰቡ ማስተዋወቅ አንዱ ነው። ዩኒቨርሲቲው በ2016 ዓመተ ምህረት 6000 የተሻሻለ ዝርያ ያላቸውን የአንድ ቀን ጫጩት በሲዳማ ክልል በአንድ ወረዳና በሁለት ከተማ አስተዳደሮች ውስጥ ለሚገኙ ስራ አጥ ወጣቶች አስተላልፏል። ዩኒቨርሲቲው ለሐዋሳ ከተማ አስተዳደር ወጣቶች ያስተላለፈውን የተሻሻለ ዝርያ የአንድ ቀን ጫጩት እርባታ ምን ደረጃ ላይ እንዳለ የሚመለከታቸውን ባለድርሻ አካላት በመጋበዝ የመስክ ምልከታ አካሂዷል። የሐዋሳ ዩኒቨርሲቲ የምርምርና የቴክኖሎጂ ሽግግር ምክትል ፕሬዝደንት ዶክተር ታረቀኝ ዮሴፍ ተቋሙ ይህን ሲያደርግ የመጀመሪያው እንዳልሆነ ጠቅሰው በ2016 ዓመተ ምህረት የተለየ ተግባር መፈጸማቸውን ተናግረዋል።
የዘንድሮውን ለየት የሚያደርገው ጫጩቶቹ ከዚህ በፊት ከደብረ ዘይት ነበር የሚመጡት። እስከ 10,000 ጫጩቶችን በቀን መፈልፈል የሚያስችል በጣም ዘመናዊ ማሽን አለው። ይሄ በተለያዩ ምክንያቶች አገልግሎት አቋርጦ ነበር። ያን ከኮሌጁ ማኔጅመንት ጋር በጣም በቅርበት በመነጋገር ችግሮቹን በመለየት ካሉ ማሽኖች የተወሰኑት ወደ ስራ እንዲገቡ አድርገናል። አምና በዚህ አመት በሶስት ወረዳዎች ላይ የአንድ ቀን ጫጩት፣ ይሄኛው በኋላ ባለሙያዎቹ ይጨምራሉ። በጣም በሽታ የሚቋቋም፣ በሞቃትና በቀዝቃዛ የአየር ንብረት ሊያድግ ምርታማ ሊሆን የሚችል ዝርያ ነው ይሄኛው ዝርያ። ሲደመር ይሄን concentrate መኖ ቢያጣ ራሱ ጭሮ ለቅሞ ሊያድግ የሚችል ዝርያ ነው።
ሁለንተናዊ የሀገር እድገትን ማምጣት የሚቻለው ለስራ አጥ ዜጎች የስራ እድልን ስንፈጥርና የዜጎችን ገቢ ማሳደግ ስንችል ነው ያሉት ዶክተር ታረቀኝ፣ እንደ ሲዳማ ክልል ጠባብ መሬት ባለበት አካባቢ የዶሮ እርባታ አዋጭ በመሆኑ በዘርፉ የሚስተዋሉ ችግሮችን በመቅረፍ ተጠቃሚነትን ለማረጋገጥ ተቋማቸው ያለውን ቁርጠኝነት ገልጸዋል።
እነዚህን ለዜጎች በበቂ ሁኔታ ስናቀርብ ሲደመር የስራ እድል ስንፈጥርና የዜጎችን ገቢ ስንጨምር ነው እድገት መጣ የሚባለው። የዶሮ የእንቁላል ዋጋ በአፍሪካ ስታዩ በጣም ውድ ኢትዮጵያ ውስጥ ነው። ስለዚህ ፍላጎት አለ ማለት ነው። ይሄን የዶሮን ስጋ የዶሮን እንቁላል በተመጣጣኝ ዋጋ ለማቅረብ እንዲህ አይነት ማህበራት በጣም ቁልፍ ሚና አላቸው። ስራ እድል ይፈጠርላቸዋል፣ ገበያቸው ያድጋል፣ ገበያውን ያረጋጋሉ። ግን ማነቆ ዋናው አንደኛው የተሻሻለ የጫጩት ዝርያ ነው። ሁለተኛው መኖ ነው። መኖ አሁንም ተገዝቶ ነው የሚመጣ፣ ውድ ነው። ዩኒቨርሲቲው እየሰራ ያለው ስራ አለ። ይሄ ስራ ሲያልቅ መኖን በተመጣጣኝ ዋጋ ማቅረብ ይችላል የሚል ሙሉ እምነት አለኝ።
በመርሃ ግብሩ ላይ የተገኙት የሐዋሳ ከተማ አስተዳደር ስራ አሰሪና ሰራተኛ መምሪያ ኃላፊ አቶ ታሪኩ ጥላሁን መምሪያው እንደ ሐዋሳ ዩኒቨርሲቲ ያሉ የማህበረሰብ አገልግሎቶችን የሚሰጡ ተቋማት መምሪያውን ሲያግዙ፣ መምሪያው ደግሞ የመስሪያና የመሸጫ ቦታዎችን በማመቻቸት ስራ አጥ ወጣቶችን ወደ ስራ እያሰማራ መሆኑን ጠቅሰው እየተከተልን ያለነው ክህሎት መር የስራ እድል ፈጠራን እውን ለማድረግ በቀጣይም የዩኒቨርሲቲው ድጋፍ አይለየን ሲሉ ጠይቀዋል።
የሚሰራውን የሚያውቅ የሚወድ ሰው እንዲገባ ነው የሚደረገው። ተመዝኖ የማያልፍ ከሆነ ወደ ስራ እድሉ አይገባም። ከሐዋሳ ዩኒቨርሲቲ ጋር በቅርበት እየሰራን ነው። በቀጣይ ግን ዩኒቨርሲቲው በትክክል እንዲያግዘን የምንፈልጋቸው በጣም ብዙ ስራዎች አሉ።
ከዩኒቨርሲቲው ሙሉ ፓኬጅ ድጋፍ አግኝተው በማህበራት በመደራጀት ከስራ አጥነት የተላቀቁት ወጣቶች ስለተደረገላቸው ድጋፍ አመስግነዋል።